ሰላም ሰላም ጓደኞቼ ተመልካቾቼ፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነው አዳር? ስራ እንዴት ነው? ሙቀት እንዴት እያደረጋችሁ ነው? ውሃ እየጠጣው ነው። ሙቀቱ በስመ አብ ወልድ፣ ሙቀቱ ከባድ ነው። ራሳችሁን ጠብቁ እና በጣም ያልቀዘቀዘ ውሃ አትጠጡ ጓደኞቼ፣ ጥሩ አይደለም። በዚህ ሙቀት በጣም የቀዘቀዘ ውሃ ትንሽ በረዝ አድርጋችሁ በርዛችሁ ብትጠጡ ጥሩ ነው። ምክንያቱም በዚህ ሙቀት ትኩስ ውሃ ወደ ውስጣችን ስገባ ለኛ ጥሩ አይመጣም እና ራሳችሁን ጠብቁ እህቶቼ። የትኛውም ዓለም ላይ የምትገኙ ውድ ኢትዮጵያውያን በያላችሁበት ሰላማችሁ ብዝት ይበልልኝ እና subscribe ም እያደረጋችሁ አበረታቱኝ። የምታበረታቱኝንም የምትከታተሉኝንም በጣም ነው የማመሰግነው። እግዚአብሔር ይስጥልኝ ስለምትከታተሉኝ፣ በ comment የምትጽፉልኝም እግዚአብሔር ያክብርልን። እኔ ዛሬ የመጣሁት በሌላ በኩል ነው። በዛውም ደግሞ ሌላ ነገር ላሳያችሁ ብዬ ነው። የፀሐይ መከላከያ እየተቀባው ነው። ምክንያቱም ፀሐዩ በጣም ኃይለኛ ነው። ፊታችን እንዳይመለስ አድርጎ ነው የሚያበላሽብን እና እዚህ ጋር እንደምታዩት የፀሐይ መከላከያ ነው። እነዚህ ደግሞ ማለስለሻ እንደ ክሬም የምንጠቀማቸው ነው። ይህ እንኳን አያችሁ፣ ይሄ የፀሐይ መከላከያ ነው፣ ሳታበዙ ማለት ነው። ማዳም ደግሞ ሜካፕ መስሏት እንዳትጮሁባችሁ ሳታበዙ፣ ትንሽ ሲበዛ እንትን ፊታችን ነጣ ያደርጋልና ሳይበዛ ማለት ነው። ውጭ ምናምን እኔ አሁን ደጅ ምናምን ስለማጸዳ ጠርጋለሁ ስለማጥብ ፀሐዩ በጣም ኃይለኛ ነው። ፊታችን እንዳይበላሽብን ራሳችን መጠበቅ አለብን አይደለ ውዶች? የራሳችሁን ጠብቁ። ምንሰራው ለራሳችን ነው። ራሳችን ጤነኛ ካልሆንን ለማን ነው የምንሰራው? ለማን ነው የምንለፋው? እና ይሄ ወይስ እንትን አይደለም። አንዳንድ ሰዎች ይሄ ምን ያስፈልጋል ምናምን ይላሉ፣ ግን በጣም ያስፈልጋል። ፊታችን እንዳይጎዳ ይጠቅማል ማለት ነው። ይሄ የፀሐይ መከላከያ ነው፣ sunblock። እና ይሄኛው ደግሞ ቆይ ላሳያችሁ ጓደኞቼ። ይሄ ማለስለሻ ማታ ማታና ጠዋት ጠዋት ፊታችሁ ላይ መቀባት ትችላላችሁ። በጣም አሪፍ ነው፣ ገዝታችሁ ተጠቀሙ። እኔ ለራሴ ስለጠቀመኝ ለቆዳ አሪፍ ነው። በተለይ በዚህ ሙቀት በተለይ ይሄኛው በጣም ያስፈልጋቸዋል ማለት ነው። ፊታችሁን ከፀሐይ እንዳይበላሽ ይጠብቅላችኋል ማለት ነው። ይሄኛው ደግሞ ይሄኛው አያችሁት፣ እዚህ ውስጥ ብዙ ነው፣ 10 ነው 15 ፍሬ ነው ያለው። ይሄ ለምን ይጠቅማል መሰላችሁ? ይሄም የፀሐይ መከላከያ ነው ጓደኞቼ። ለሁለት ነገር ነው፣ ለሁለት አገልግሎት ነው የሚሰጠን ማለት ነው። አንደኛው ያው ፀሐይ መከላከያ፣ ከፀሐይ ፊታችን ቆዳችን እንዳይጎዳ ይጠቅመናል። እንደ foundation ነው። ያው foundation ታውቃላችሁ ሴቶችዬ፣ foundation ምን foundation ይቅርታ፣ foundation ም ነው የፀሐይ መከላከያም ነው። ሁለት አገልግሎት አለው ማለት ነው። ሳታበዙ እንትን ውጭ ምናምን ስትወጡ ምናምን ማለት ነው ትቀቡታላችሁ ማለት ነው። ያው እንደ ሜካፕ ነው የሚያስመስለው፣ ግን የፀሐይ መከላከያም ነው። ሁለት አገልግሎት አለው ማለት ነው ጓደኞቼ፣ ተጠቀሙ። አንዳንድ ስወጣ ምናምን አሮጊቷን ይዣት ምናምን ፀሐይም ስለሆነ ይቀባለሁ ማለት ነው። እናንተም ተጠቀሙበት። ስለጠቀመኝ ነው ጓደኞቼ። ስለምትከታተሉኝ አመሰግናለሁ። ወዳችኋለሁ። እናንተንም በያላችሁበት ፈጣሪ ይጠብቃችሁ። እንዳታበዙ ግን፣ ስታበዙ በጣም ነው እንትን ሜካፕ ነው የሚመስለው ማለት ነው። ትንሽ በስሱ አድርጋችሁ ተቀቡ። ያው እንደዛ አድርጋችሁ ራሳችሁን ጠብቁ ውዶችዬ። ከራስ በላይ ንፋስ ይባል የለ፣ እኛ ራሳችንን ማስቀደም ስላለብን ነው። ዛሬ አንድ እህቴ በ comment ላይ ምን ብላለች መሰላችሁ? እንደዛ ብሎ ክርስቲያን አለ እንደ መስቀል አንገትሽ ላይ አስረሽ ምናምን ብላኛለች። ስሜ ያው ኪያ ነው። ብዙዎቻችሁ የምታውቁት ስም ነው። ኪያ ማለት የኔ እንደማለት ነው። ሌላ ትርጉም የለውም እህቴ። ወይም ስሙን በደንብ አላየሽውም ይሆናል። አክብረሽኝ comment ስለጻፍሽልኝ እኔ ደግሞ በክብር መመለስ አለብኝ። እንደዛ ብሎ ክርስቲያን አለ እንደ ምናምን መስቀል አንገትሽ ላይ አስረሽ ምናምን ብላኛለች እና ሌላ እንትን የለውም። ያው የክርስትና ስም አለኝ። እኔ ክርስቲያን ነኝ፣ ኦርቶዶክስ ነኝ እህቴ። ስሜ ደግሞ ሌላ ትርጉም የለውም። ኪያ ማለት የኔ እንደማለት ነው። ሌላ ትርጉም የለውም።
ያው ብዙዎቻችን በክርስትና ስም አንጠራም። የክርስትና ስም አለኝ እንደ ማንኛውም ኦርቶዶክስ እምነት ተከታይ፣ ግን አልጠራበትም። ይሄ ኪያ ኪያ ደግሞ ቤተሰቦቼ የሚጠሩኝ ስም ነው። ይቅርታ ጓደኞቼ ስላሳቀኝ ነው። ወይም ስሙን በደንብ አላየችውም ይሆናል፣ በደንብ አላየሽም ይሆናል መሰለኝ እህቴ። እያዳመጥሽኝ ከሆነ ኪያ ማለት የኔ እንደማለት ነው፣ ሌላ ትርጉም የለውም። እና እንደዛ ብሎ መስቀል አንገትሽ ላይ አስረሽ ወይም የሙስሊምም አይደለም የክርስቲያንም አይደለም፣ ስሙ ሌላ ትርጉም የለውም። በቃ የኔ እንደማለት ነው። እሺ እህቴ፣ እንግዲህ እየሰማሽ ከሆነ እንደዚህ ነው እልሻለሁ። ወዳቸዋለሁ፣ አከብራችኋለሁ ውዶችዬ። በያላችሁበት ፈጣሪ ጠብቃችሁ፣ subscribe እያደረጋችሁ የምታበረታቱኝንም እግዚአብሔር ያክብርልን። ወዳችኋለሁ። እንደተመለሰልሽ ተስፋ አድርጋለሁ። ያ ብዙዎቻችን የቤት ስም አለ ምናምን ነገር፣ ብዙ ስም፣ ብዙ ቤተሰብ ያለበት ቤት እንትን እከሌ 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 ይላሉ። ብዙ ስም ይወጣልናል። የቤት ስም አለ አይደለ? ብዙ ጊዜ የትምህርት ቤት ስም አለ፣ የቤት ስም አለ። አንዳንዴ እዛው ይጸድቃል። አንዳንዴ በጣም የሚገርሙ ስሞች አሉ። ቡችዬ፣ ቡቻ ምናምን፣ ቡችዬ የሚባል ስም በደንብ አውቃለሁኝ እና እዛ ለምዶ ይቀራል ማለት ነው። የቤት ስም አለ፣ የውጭ አሁን ትምህርት ቤት የምንጠራ ስም አለ። አንዳንዴ የትምህርት ቤት ስም ርስት ነው የምናደርገው ማለት ነው። እኔ አሁን ፓስፖርቴ ላይ ስሜ አጀቡሽ ነው። ስሜ አጀቡሽ ይባላል ማለት ነው ፓስፖርቴ ላይ ማለት ነው። ኪያ ደግሞ ቤተሰቦቼ ቤት ውስጥ ኪያ ነው። ጓደኞቼ፣ ቤተሰቦቼ በሙሉ ኪያ ነው የሚጠሩኝ። ተለመደ ማለት ነው። ኪያ አጀቡሽ እንትን ላይ ነው በቃ document ላይ ፓስፖርት ላይ አጀቡሽ ነው ማለት ነው። እና አንዳንዴ የቤት ስም እዛው ይቀርና እንለምደዋለን። ይሄ ኪያ ደግሞ ለመጥራትም በጣም ብዙ ጊዜ ቀለል ያለ ስም ስለሆነ በዛ ኪያ ብዬ እየተጠራው ማለት ነው። ቤተሰቦችም ጓደኞችም ኪያ ነው የሚሉኝ። በቃ ተለመደ። ግን ፓስፖርቴ ላይ አጀቡሽ ነው የሚለው ስሜ ማለት ነው። እና ምን ለማለት ፈልጌ ነው እህቴ፣ ሌላ ትርጉም የለውም። ኪያ ማለት የኔ እንደማለት ነው እልሻለው። ስለምትከታተሉኝ አመሰግናለሁ። እግዚአብሔር ያክብርልን። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበልልን። መልካም ቀን ይሁንላችሁ። ወዳችኋለሁ። ቻው።